በአሸባሪው ህወሓት ቡድን ወረራ ምክንያት ከሞቀ ቤታቸው ተፈናቅለው በሰሜን ወሎ ጃራ የመጠለያ ጣቢያ የቆዩ ከ30 ሺህ በላይ ተፈናቃዮች ከአንድ ዓመት በላይ በችግር ውስጥ አልፈዋል። በመጠለያ ጣቢያው የቆዩ ተፈናቃዮች አሸባሪው ህወሓት ንጹሐንን በማፈናቀል ያደረሰብን በደል ለስቃይ ዳርጎናል ሲሉ ሲቃ እየተናነቃቸው ይናገራሉ።
በጣም ነው በዚህ ቦታ ላይ እኔ በጣም ነው ፈተና ያሳለፉት ልጆች። ከረጃ አካል ያነሰ የሀገር ሕዝብ እየረዳኝ ልጆቼ በጣም አንድ ወር አካባቢ ያሳለፉት እዚህ ገብቼ በጣም ኬንዳ የለም፣ የኬንዳ አቀራረብ ያጥራል። የደረሰው ደርሶት ይሰራል፣ ያልደረሰን ዛፍ ላይ ተጠልለን እያሳለፍ ነው ማለት ነው።
አሁን ላይ ቆቦ፣ ዋጃ፣ አላማጣ፣ ባላና ኮረም ከሽብር ቡድኑ ነጻ በመውጣታቸው ችግር ሲፈራረቅባቸው የነበሩ ተፈናቃዮችን መንግስት ወደ ቀያቸው መመለስ ጀምሯል። ወደ አካባቢያቸው ሲመለሱ ያገኘናቸው ተፈናቃዮች የሽብር ቡድኑ ቤት ንብረታችንን አውድሞታል፣ የቻለውን ደግሞ ዘርፏል፣ እናም መንግስት እንድንቋቋም ሊያግዘን ይገባል ሲሉ ጠይቀዋል።
በሮቻችን ታርደዋን፣ ንብረታችን ተወስዷን፣ ቤታችን ፈርሷን። የሚደረገውን ነገር መንግስት ያስከትልልን።
ቤታችን ፈርሶ ምንም ነገር የለም። ጭራሽ ኦና ምን አድርገውታል? ቆጣሪ የለ፣ ቆጣሪ የለ፣ ምን ሽንት ቤት የለ፣ ውልቅልቅ አድርገው አፍርሰውታል። ይሄ መሰል ችግር አለ። አሁን ለዕለቱ ገብተን የምንገባበት የምንጠለልበት እንኳ ዛፍ እንኳ የለም።
አካባቢውን ነጻ ላወጣላቸው መከላከያና የክልል የጸጥታ ኃይሎች ምስጋና ያቀረቡት ተፈናቃዮች በአካባቢው ዘላቂ ሰላም እንዲረጋግጥላቸውም ጠይቀዋል።
ቢርበንም ቢጠማንም እንትን ብለን እየገባን ነው። ዝሮ ችግሩ አልፎ እየገባን ነው። ግን እዛ ደግሞ ሂደን እንዳንንገላታ ልጆች ይዘናል። በሰላም ዘላቂ መፍትሄ ጠበቅ አድርጎ ከህግም ሆነ ከእርዳታ ማንጣር ጠበቅ ያለ ነገር ቢያደርግልን።
ነፃ አውጥቶልናል ሀገራችን። ሀገራችን ወጣት ጋር እንሄዳለን። ሀገራችን ሄደን ከአሁን በኋላ የሚመጣውን ያለውን ወጣት ለሚመጣውን ጠላት እየተከላከልን ከሀገራችን ሆኖ መንግስት እየተቆጣጠረ መፍትሄ እንዲያደርግልን እንፈልጋለን።
የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት የሽብር ቡድኑ ያፈናቀላቸውን ወገኖች ቤት በማውደም ሀብት ንብረታቸውንም በመዝረፉ የመልሶ ማቋቋም ስራው የሁሉንም ትብብር ይጠይቃል ብሏል።
ይህን የተፈናቀለን ኃይል መልሶ የማቋቋም ስራ ይጠይቀናል። አሁንም ቢሆን partner ኦቹ እዚህ አካባቢ ያለውን ለመርዳት ብዙ ፍላጎት የላቸውም፣ በብዙ ሁኔታ ስናያቸው ማለት ነው። በተለይ በተደጋጋሚ እኛ ጋር እንነጋገራለን። የሚያቀርቡት resource ምንድን ነው? NFI ነው። ይሄ ቁሳቁስ ነገር ነው። ብረት ድስት፣ ሳህን፣ እነዚህ ቁሳቁሶች ነው እንጂ የሚያቀርቡት food ን በሚመለከት አንድ NGO ገብቶ እስካሁን ድረስ ከመደገፍ አንጻር መሰረታዊ ችግር አለ። በእኛ በኩል አሁንም መንገዱ ክፍት ነው። በእኛ በኩል መተባበር ያለብን ነገር እንተባበራቸዋለን። ይሄ ማህበረሰብ አሁን ባለው ሁኔታ ሀብት ንብረቱ ወድሞበታል። ሂዶ የሚገባበት ቤት የለውም። የሚያርሰው በሬ የለውም። የሚተኛበት ፍራሽ የለውም። Already ቤት ሀብት ንብረቱ ወድሞበታል ማለት ትችላለህ።
በሰሜን ወሎ ዞን ጃራ የመጠለያ ጣቢያ ከ30 ሺህ በላይ ተፈናቃዮች ተጠልለው የነበረ ሲሆን በቀናት ውስጥ ሙሉ በሙሉ ወደ ቀያቸው ይመለሳሉ ተብሏል። ንብረት የተሆነ ከወልዲያ።